ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳዲስ ከተከፈቱ መንፈሳዊ ኮሌጆች ጋር የልምድ ልውውጥ አደረገ። የዩኒቨርሲቲው ከፍተኛ ስራ ኃላፊዎች በተገኙበት ቦታ የተሰሩ የልማት ስራዎችንም ጎብኝተዋል። እሌኒ ክፍሌ እንደሚከተለው ታቀርበዋለች።
ጊዜ ካህናትንና የቤተ ክርስቲያን ሊቃውንትን ዘመናዊና የአብነት ትምህርታቸውን አስተባብረው እንዲይዙ በቀዳማዊ ኃይለ ሥላሴ ድጋፍ እንደተጀመረ የታሪክ ድርሳናት ያስረዳሉ። የመንግስት ለውጥን ተከትሎ መንፈሳዊ ኮሌጁ ተወርሶም ነበር። ይሁንና ከቅዱስ ፓትርያርኩ ጀምሮ በብፁዓን አበው ሊቃነ ጳጳሳቱ እልህ አስጨራሽ ድካምና ጥረት በድጋሚ አንሰራርቶ ከህዳር 1 ቀን 2011 ዓ.ም ጀምሮ ቅድስት ሥላሴ ዩኒቨርሲቲ ተብሎ እንዲጠራም ተወሰነ። በዚህም በርካታ ሊቃውንተ ቤተ ክርስቲያንን አፍርቷል። ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሐምሌ 22 ቀን 2014 ዓ.ም በብፁዕ አቡነ ፊልጶስ የዩኒቨርሲቲው የበላይ ጠባቂና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ መሪነት የዩኒቨርሲቲው የስራ ኃላፊዎችና መምህራን 3 ቀናትን በፈጀ ጉብኝት የሐዋሳ ታቦር ፍኖተ ጥበብ፣ የዝዋይ ሐመረ ብርሃንና የወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጆችንም ጎብኝተዋል።
ወደዚህ ስትመጡ ይሄ ፕሮግራም ሲጀመርና ብፁዕ አባታችን ሲነግሩኝ እጅግ ነው በጣም ደስ ያለኝ። ከዚያም በኋላ ደግሞ በብፁዕ አቡነ መልከ ጼዴቅ ጋር በጣም ተነጋገርን፣ ተወያየን። ያም በጣም ገንቢ የሆነ ሀሳብ ሆኖ አገኘሁት። በተለይ ደግሞ ከመጣችሁ በኋላ የተሰማን ደስታ እንደ ሀገረ ስብከት ሀገረ ስብከቱ እንደገና ደግሞ ወደፊት አብሮ እነዚህ የመጀመሪያ የሆኑ ኮሌጆች ስራቸውን በተጠናከረ ሁኔታ እንዲቀጥሉ የፈለቁት ሀሳቦች የመጡ ሀሳቦች በጣም ደስ የሚሉ ናቸው። በዚሁ እንግዲህ የተጋገዝን መቀጠል መቻል አለብን። አንደኛ መጥታችሁ ስለጎበኛችሁን፣ በሁለተኛ ይህንን ፕሮግራም ነድፋችሁ እንደመጀመሪያ እዚህ አድርጋችሁ መነሻ በማድረጋችሁ እጅግ በጣም ደስ ብሎናል። ለዚህም በእውነት የከበረ ምስጋና አለን።
ምሽት 2 ሰዓት ድረስ በዘለቀው በዚህ ውይይትም በመማር ማስተማር ረገድ ያሉ ዝግጅቶች፣ የሚያስፈልጉ ድጋፎችና መናበቦችም በሰፊው ተዳስሰዋል።
የተናበበ የመማር ማስተማር ሂደት ለቤተ ክርስቲያኗ ከመቼውም በላይ ያስፈልጋል። ሁለተኛው ሁሉም ተቋማት የቤተ ክርስቲያኗ ተቋማት እንደመሆናቸው መጠን አንድ አይነት ልሳን ሆነው ለሀገርም ለቤተ ክርስቲያንም የሚጠቅሙ ሆነው እንዲራመዱ እንዴት ሆነን ብንሰራ ይሻላል። ሶስተኛውና ሌላኛው አዳዲስ ተቋማት እንደመሆናቸው መጠን ልምድ ያለው የሰው ኃይልም ያለው በሌላም ቢሆን እንደው ከራሱ ባያልፍም ሌላውን የመደገፍ አቅም አለው የሚባለው ይህ ተቋም የቅድስት ሥላሴ ዩኒቨርሲቲ ለእነዚህ ተቋማትና ለእነዚህ የትምህርት ተቋማት ምንድን ነው ከዚህ ምንድን ነው የሚፈለገው? ምንድን ነው መርዳት ያለበት? ያው እንግዲህ ቅድም informally ስናወራ ነበርና need assessment አይነት ነገር ነው እይታ እያየን ያለ ነው። እና ምንድን ነው የሚያስፈልገው? የአቅሙን ሁሉም መደጋገፍ ከቻለ በአጭር ጊዜ ብዙ አይነት ለውጥ መምጣት ይችላል ብለን እናስባለን።
ቀደም ሲል በብፁዓን አባቶች መልካም ፈቃድ የተመደቡት አዳዲስ የስራ ኃላፊዎች ወይም ዲኖችና ከእኔና ከዶክተር ጋራ አዲስ አበባ ሰፊ የሆነ ውይይት አድርገናል። እንደ አካዳሚክም እንደ አስተዳደርም ተሞክሮ share ለማድረግ ሞክረናል። ዛሬ ላይ ግን ያው ተጨማሪ ቦታው ላይ በብፁዓን አባቶቻችን መሪነት infrastructure ኡ ምን ይመስላል፣ library ው ምን ይመስላል፣ እኛ በፋይናንስ የምንደግፈው በየትኛው አቅጣጫ ነው፣ ኮምፒውተሩ ተሟልቷል የሚሉትን ነገሮች ለማየትና እንደ academic ም ደግሞ ያሉትን ነገሮች በምን አይነት መልኩ ነው የሚለውን ነገር ነው ሁለቱንም ኮሌጆች ታሳቢ አድርገን የመጣ ነው።
ከዚያም በፊት እኛ የ course syllabus ኦችን ሌሎቹንም ለኮሌጁ አስፈላጊ የሆኑ ሰነዶችን ለማዘጋጀት ስንፈልግ ቅድስት ሥላሴ መንፈሳዊ ኮሌጅ በአካል ሄደን ተነጋግረናል። እነሱ ጋር ያለውን ነገር ወደዚህ ለማምጣት ሞክረናል። ምክንያቱም በመጀመሪያ ኮሌጁ ይሄኛው የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ በዲፕሎማ ደረጃ ስለሆነ ትምህርቱን የሚጀምረው፣ እዚህ በዲፕሎማ ደረጃ የተማሩ ተማሪዎች ነገ ትምህርታቸውን ወደ ዲግሪ ማስፋት ቢፈልጉ የተናበበና በዩኒቨርሲቲው ከሚሰጠው ጋራ የተቀናጀ እንዲሆን፣ ምክንያቱም ተመሳሳይነት ያለው አካሄድ ከሄደ ተማሪዎች upgrade ለማድረግ ብዙ አይቸገሩም እና እስከ መጨረሻው እስከ ማስተርስም ከዛም በኋላ እስከ PhD ደረጃ ድረስ ደርሰው ትምህርታቸውን ለማሳደግ የሚችሉበትን ሁኔታ ከመፍጠር አንጻር እንደዚህ አይነት ጉብኝቶች እና የጋራ ሆኖ ተቀናጅቶ ተናቦ እየተነጋገሩ እየተወያዩ መሄድ በጣም አቅምን ከማሳደግ፣ ክፍተቶችን ከመሙላትና እንዲህ አይነት በኋላም በመካከል ያለውን የመቀባበል፣ ተማሪዎችን ተቀባብሎ የማሳደግ፣ upgrade የማድረግ እንቅስቃሴ ላይ ምቹ ሁኔታን ይፈጥራል።
ሐምሌ 23 ቀንም በብፁዓን አበው ሊቃነ ጳጳሳት የሚመራው የዩኒቨርሲቲው ጉብኝት ወደ ዝዋይ ሐመረ ብርሃን መንፈሳዊ ኮሌጅ አቅንቶ ከብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጋርም በተመሳሳይ ሰፊ ውይይት አድርጓል።
የቅድስት ሥላሴ ኮሌጅ በብዙ አቅጣጫ የበለጸገ፣ ያደገ፣ ብዙ ምሁራንን የነ ብፁዕ ቅዱስ አቡነ ጳውሎስን ለመጀመሪያ ጊዜ ያስመረቀ፣ ታላላቅ አባቶችን ያስገኘ አንጋፋ ሀገር በቀል ዩኒቨርሲቲያችን በብዙ አቅጣጫዎች የምንኮራበትና የምንመካበት የቅዱስ ሲኖዶስ መመኪያ ተስፋ በመሆኑ አሁን ዩኒቨርሲቲው ባለው እድሜ ጠገብነት ለእነዚህ ለንዑሳኑ ለታዳጊዎቹ ለሕፃናት ኮሌጆች በምን አይን እንደሚያያቸውና እንዴት አድርጎ እንደሚደግፋቸው፣ እንደሚያግዛቸውና እንዲያሰራሩ እንዲያድጉ አቅም እንዲኖራቸው ድጋፍ እንደሚያደርግላቸው። ትልቁ ድጋፍ እንግዲህ የማይሰረቅ የማይቀማ የሰው እውቀት ነው። አእምሮ ነው የማይሰረቅ። ሌላው ይሰረቃል፣ ይጠፋል። በተፈጥሮ በተለያዩ አቅጣጫዎች ይጎዳል። እውቀት ግን አይሰረቅም።
ኮሌጁን ለመጎብኘት በመምጣታቸው የተደሰቱት ብፁዕነታቸው በገዳሙ የቆዩበት የልጅነት ጊዜንም አስታውሰው ጉብኝቱ ያኔ በአባቶች ዘንድ የነበረውን መተሳሰብና መጠያየቅ አስታወሰኝ ሲሉም በጉብኝቱ ልባቸው መነካቱን ከእንባ ጋር እየታገሉ ነበር የገለጡት ብፁዕነታቸው።
ብዙ አባቶች ዋጋ የከፈሉባት ቤተክርስቲያን ስለሆነች አሁን በዚያውን እይታ ነው ያየሁት። ይህንን ትዝ አለኝ እንዲሁ የአባቶችን የትናንትናውን የነበራቸውን ቀረቤታና መቀራረብና መወያየት እንዲሁ እናንተን ሳያችሁና እናንተን ስመለከታችሁ በእነሱ ዓይን ያየኋችሁ።
የዚያው ገዳም ፍሬ የሆኑት ብፁዕ አቡነ መልከጼዴቅም ገዳሙ በርካታ ሊቃነ ጳጳሳትን ያፈራ መሆኑን አስታውሰው በገዳሙ ይሰጥ የነበረው የትምህርት አሰጣጥም ከዩኒቨርሲቲው የማይተናነስ መሆኑንም አስታውሰዋል።
እንግዲህ አሁን የተጀመሩት ሁለቱ የተጨመሩት ሁለቱ ኮሌጆች አሉ። ይሄኛው ደግሞ ከጀማሪዎች ቢቆጠርም ከጀማሪዎች በፊት መካከለኛ ነው። ግን በመማር ማስተማሩ ደግሞ እኔ ከቅድስት ሥላሴ ያንሳል ብዬም አልልም። ምክንያቱም ብዙ ሺህ ደቀ መዛሙርት አውጥቷል። ብዙ መነኮሳት አውጥቷል። ጳጳሳትም በቁጥር ከዚህ ገዳም ብቻ ከ10 በላይ ናቸው ባልሳሳት።
በወቅቱ የነበረውን የጸሎትና የስራ መርሆችንም አስታውሰው የቅድስት ሥላሴ ዩኒቨርሲቲ ከእንደዚህ አይነት ገዳማት የሚማረው ልምድ ሊኖረው እንደሚገባም ጠቅሰዋል። የዩኒቨርሲቲው ልዑካን የመጨረሻ ባደረገው ጉብኝትም በወልቂጤ ቅዱስ ዜና ማርቆስ የተገኘ ሲሆን ከኮሌጁ የበላይ ጠባቂ ከብፁዕ አቡነ መልከጼዴቅና ከኮሌጁ ስራ አስኪያጅ ጋርም ተወያይተዋል።
መቼም በተፈጥሮ ሕግ አንድ ሕፃን አደገ የሚባለው ከታች ያለውን ሕፃን ልጅ መሸከም ሲችል ነው አይደል? ለእናቱ አንድ ሕፃን በቃ አድጎልኛል ይሄ ልጅ የምትለው ከታች ያለውን ሰው ማዘል ሲችል፣ መንከባከብ ሲችል፣ ማቀፍ ሲችል አይ በቃ ጥሩ ነው ትላለች እናት ማለት ነው። እና የአንጋፋ ትምህርት ቤት ዩኒቨርሲቲ በጣም ደስ ነው ያለኝ። እኔ በእውነት አሁን ዞረን የመጣ ነው እንደዚህ አድርገን የመጣ ነው ስባል በጣም ማለት ሊሸከም ነው ማለት ነው። ዩኒቨርሲቲው ሊሸከም ነው፣ ኮሌጆቹን ሊይዝ ነው ማለት ነው። እና በዚህ አይነት ሁኔታ በጣም አስደሳች ነገር ነው፣ ይበል የሚያሰኝ ነው።
በጣም ብዙ ስራ በመስራትና በማቀድ ላይ ተወጥረን ስለምንኖር ቶሎ ሊያሰለችን ይችላል። ግን ይሄ የሚያሰለችን አይደለም። ምክንያቱም ከዚህ ውጭ ሌላ ስራ ስለሌለን፣ ስለ ቤተ ክርስቲያኗ ከማሰብ ውጭ፣ ስለ ሀገር ከማሰብ ውጭ፣ ስለ ሕዝብ ከማሰብ ውጭ ምንም ሌላ ሀሳብ ስለሌለን ይሄ ነውና በጣም ነው ደስ ያለን።
የዩኒቨርሲቲው ልዑካን በሶስቱም ሀገረ ስብከቶች የተሰሩ ዘርፈ ብዙ የልማት ስራዎችንም የጎበኘ ሲሆን ለሶስቱም ኮሌጆች በተናጠል የመጽሐፍና የ500 ሺህ ብር የገንዘብ ድጋፍም አድርጓል።
በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት በበጀት ዓመቱ ለተሰሩ ስራዎች የእውቅናና የምስጋና መርሃ ግብር አካሄደ። መጋቤ ምስጢር ሳሉ አድማሶ እንደሚከተለው አዘጋጅቶታል።
በአዲስ አበባ ሀገረ ስብከት የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት በ2014 ዓ.ም የበጀት ዓመት በልማት ስራዎች በአስተዳደርና በፐርሰንት ገቢ ከፍተኛ እድገት ላስመዘገቡ ገዳማትና አድባራት የምስጋናና የሽልማት መርሃ ግብር አካሂደዋል። የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት በስሩ ለሚገኙ ገዳማትና አድባራት የምስጋናና የሽልማት መርሃ ግብር ያካሄደው ባሳለፍነው ማክሰኞ ሐምሌ 26 ቀን 2014 ዓ.ም ሲሆን የምስጋናና የሽልማት መርሃ ግብሩን ባካሄደበት በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ብፁዕ አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱና የሀገረ ስብከቱ የስራ ኃላፊዎች፣ የኢትዮጵያ ሃይማኖት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ፣ የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ጸሐፊያን፣ የሂሳብ ሹሞች፣ ቁጥጥሮችና የሰበካ ጉባኤያት ምክትል ሊቃነ መናብርት በተገኙበት ሲሆን በልማትና በፐርሰንት ክፍያ የላቀ እድገት ላስመዘገቡት ገዳማትና አድባራት የወርቅ፣ የብር፣ የሪባን፣ የሰርተፍኬትና የስድስቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን ፓትርያርኮች ስዕል በሽልማት ተበርክቶላቸዋል። የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ በምስጋናና በሽልማት መርሃ ግብሩ ወቅት ባስተላለፉት የመክፈቻና የእንኳን ደህና መጣችሁ መልእክት የክፍለ ከተማው ገዳማትና አድባራት በ2014 ዓ.ም የበጀት ዓመት 24 ሚሊየን የፐርሰንት ገቢ ብልጫ ያስመዘገቡ መሆኑን ገልጸዋል።
በክፍለ ከተማችን 61 ሚሊዮን ብር ፐርሰንት የተሰበሰበ ሲሆን በዘንድሮ የ21 ሚሊዮን ብር ለውጥ አውጥተን 84 ሚሊዮን ብር ሰብስበናል። 100% ስኬት ስላስመዘገብን ነው። በክፍለ ከተማችን ግጭቶችን፣ ሰላም ማጣትንና ያለመስማማትን ለመፍታት ባደረግነው ጥረት ሰላማዊ ቀጠና የመምሰል አዝማሚያ ላይ የደረሰ ከጥቂት ጉዳዮች በስተቀር የአመራር ስርዓቱ የተስተካከለና የተዋጣለት ግን ያላለቀ ጉዳይ ያለው ሰላማዊ ስለነበር በሰላም፣ በመልካም አስተዳደር፣ በልማት ውጤታማ የሆኑ አድባራት ገዳማቶቻችንና መሪዎች በግል የምንሸልምበትና አይዟችሁ በርቱ፣ ሌሎቻችሁም ሁላችሁም ሰራተኞች ብትሆኑም በቀሪው ዘመን ደግሞ ታሪክ ለማስመዝገብ በስራ ውጤት ለማምጣት እንድትበቁ motive ወይም ስሜት የምንፈጥርበት አገልግሎት ነው።
ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በምስጋናና በሽልማት መርሃ ግብሩ ወቅት ባስተላለፉት አባታዊ መልእክት እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ተስፋችን እርሱ ነው። የምንፈልገውን ሳይሆን የሚያስፈልገንን ይሰጠናል ብለዋል።
ሁልጊዜ እንለምናለን። በምንፈልገውና በሚያስፈልገን መካከል ልዩነት አለ። ይህን ሁልጊዜ ትኩረት እሰጣለሁ። የምንፈልገውን አድርገንና ሁነን ተፈቅዶልን ቢሆን እርግጠኛ ነኝ ከዚህ ካለነው ብዙዎቻችን እስር ቤት ነው የምንሆነው። ምክንያቱም እኛ የፈለግነውን አንድ ቀን በንዴት ተነስተን አንድ ነገር ነው የምናደርገው። የፈለግነው ይሁንልን ካልን ግን የፈለግነው ሳይሆን የሚያስፈልገንን አባት ስለሆነ እሱ እንዲሰጠን ለምነናል። በአንድ ላይ ነው በሰላምታ ልውጥ እግዚአብሔር እናመስግን።
የመርሃ ግብሩ የክብር እንግዳ የሆኑት የኢትዮጵያ ሃይማኖት ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ለመርሃ ግብሩ ታዳሚዎች ባስተላለፉት መልእክት ጊዜ ያመጣውን ወጀብ በአንድ ላይ ካልቀዘፍነው ማዕበሉ ከባድ ነው። ቅድስት ቤተ ክርስቲያን ካለባት ፈተና መውጣት የምትችለው እኛ ጠንክረን መስራት ስንችል ነው ብለዋል።
ቤተ ክርስቲያን ካለባት ወቅታዊ ፈተናና ተግዳሮት ውስጥ መውጣት የምትችለው እናንተን በታማኝነት በቅንነት ማገልገል ስትችሉ ነው። ስለዚህ እሱን መክሊታችሁን አደራ። እኛ ሌላ ቦታ ላይ እየተደባደብን፣ ሌሎች ደግሞ ሌላ assignment እየሰጡን ቤተክርስቲያን እየተረሳች ነው። ምስጋናችን ሳይሆን በየፌስቡክ የምናየው ስድባችንን ነው።
እናንተ ደግሞ ለዛ ስድብ መልስ መሆን አለባችሁ።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በበኩላቸው እንደገለጹት በዚህ ክፍለ ከተማ እግዚአብሔር ያስፈጸመውን እቅድ አስመልክቶ ተመስጋኙ ራሱ እግዚአብሔር ነው። ምዕመናን እግዚአብሔር የሰጣቸውን ለእግዚአብሔር አስረክበዋል። የእነርሱን አስራት በኩራት የሰበሰቡ አገልጋዮች ሊመሰገኑ ይገባቸዋል ብለዋል።
እግዚአብሔር ያስጀምራልም ያስፈጽማል። እግዚአብሔር ያስጀመረውን ሌላ አይደለም የሚያስፈጽመው። እግዚአብሔር ያላስጀመረውንም ሌላ ሊያስጀምር አይችልም። እግዚአብሔር ሲያስጀምር ነውና መጀመር የሚቻለው። እንደዚህ ክፍለ ከተማ እግዚአብሔርን አጋዥ በማድረግ በዚህም ስፍራ የቀደሙ ኃላፊዎች ነበሩ። እነሱ የሚችሉትን ያክል አገልግለው ወደ ሌላ ቦታ ለአገልግሎት ሲጠሩ ደግሞ በዚህ ኃላፊ ሊቀ ሕሩያን ተተክተው ሲሰሩ ከነበሩ ከክፍለ ከተማው ኃላፊዎች ጋራ የስራ አፈጻጸሙን የእቅዱን ክትትል እናንተም በማማከር ከእናንተ ጋራ በመነጋገር አስተዳደር የጋራ እንጂ ለአንድ ለሆነ ሰው የሚሰጥ ስላልሆነ እምነት ነው ምናልባት የየግል እምነቱ የሚለካለት እንጂ የማስተዳደሩ ስራ ሁሉም ሲተጋገዝና ሁሉም ሲረዳዳበት ነው አስተዳደሩ መልካም አስተዳደር መሆን የሚችለው።
በጉራጌ ሀገረ ስብከት በኢነቦርና ኤነር ወረዳ የሚገኘው የመገር ቅድስት ሥላሴ ቤተ ክርስቲያን የአብነት ትምህርት ቤትና ልዩ ልዩ የልማት ስራዎችን ለመስራት እንቅስቃሴ እያደረገ መሆኑ ተገለጸ። አሁንም መጋቢ ምስጢር ሳሉ አድማሱ ተጨማሪ አለው።
በጉራጌ ሀገረ ስብከት የመገር ቅድስት ሥላሴ ቤተ ክርስቲያን የረጅም ጊዜ የምስረታ ታሪክ ያለው መሆኑን ተከትሎ የቀደመ ታሪኩን ለማጉላት በማሰብ በአዲስ አበባና በወልቂጤ የተቋቋመው አብይ የልማት ኮሚቴ አዲስ ለሚገነባው የስብከተ ወንጌል ማዕከልና የአብነት ትምህርት ቤት ግንባታን አስመልክቶ ነሐሴ 1 ቀን 2014 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ የመሰብሰቢያ አዳራሽ ብፁዓን አበው ሊቃነ ጳጳሳት፣ ሰባክያነ ወንጌል፣ ዘማሪያንና ጥሪ የተደረገላቸው እንግዶች በሚገኙበት የገቢ ማሰባሰቢያ መርሃ ግብር እንደሚካሄድ የአብይ ኮሚቴው አባላት ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ፕሮጀክት አዘጋጅቷል። ይህም ፕሮጀክት መነሻውን ፕሮጀክት በመቅረጽ አሁን የሀገረ ስብከቱ ሊቀ ጳጳስ የሆኑት ብፁዕ አባታችን አቡነ መልከ ጸዲቅ ከእሳቸው ጋር በመመካከር ፕሮጀክቱን ለማስተዋወቅና ድጋፍ ለማሰባሰብ ነሐሴ 1 2014 በጠቅላይ ቤተ ክህነት መርሃ ግብር አዘጋጅቷል። ፕሮጀክቱ አንደኛው በቦታው ተተኪ አገልጋዮች እንዲኖሩ መለስተኛ የአብነት ትምህርት ቤት ፕሮጀክት መክፈት ነው። እሱን ፕሮጀክት ጥናት ተደርጎለታል። አጠቃላይ የሚያስፈልገውን ዲዛይን፣ የሚያስፈልገውን ወጪ ዝርዝር ተዘጋጅቶለታል። ሁለተኛው በቋሚነት ስብከተ ወንጌል አገልግሎት ለማስፋፋትና እዛ አካባቢ ያሉትን ምዕመናን ወጣቶችን መደበኛ ትምህርት ለማስተማር፣ ሰንበት ትምህርት ቤቶችም መደበኛ ኮርስ ለማስተማር በሚመች መልኩ የስብከተ ወንጌል አዳራሽ፣ ሁለገብ የስብከተ ወንጌል አዳራሽ፣ ዘመናዊ የስብከተ ወንጌል አዳራሽ ለመስራት ዓላማ ተደርጓል። እነዚህን ለማሳካት ነሐሴ 1 የአካባቢው ተወላጅና ሕዝበ ክርስቲያኑ ፕሮጀክቱን እንዲደግፉ በጠቅላይ ቤተ ክህነት አዳራሽ ሰፊ የፕሮጀክቱን ማስተዋወቅና ድጋፍ የማሰባሰቢያ መርሃ ግብር ተዘጋጅቷል።
ተገኝተው የበኩላቸውን አስተዋጽኦ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሀሳብም ያለው ደግሞ በሀሳቡ እንዲደግፈንና እንዲረዳን የሚል መልእክት ነው ያለኝ።
በጉራጌ ሀገረ ስብከት የመገር ቅድስት ሥላሴ ቤተ ክርስቲያን ለሚገነባው የስብከተ ወንጌል ማዕከልና የአብነት ትምህርት ቤት ህንፃ ለውጤት ይደርስ ዘንድ ሁሉም ባለድርሻ አካል የበኩሉን አስተዋጽኦ እንዲያበረክት የአብይ ኮሚቴው አባላት ጥሪ አቅርበዋል።
የኢትዮጵያ ተወላጆች ሀብት ነው። ይህም ቤተ ክርስቲያን ሲገነባ እስከ ዛሬም ድረስ በልማትም በሁሉም ዘርፍ ሌሎች እምነት ተከታይ ወንድሞቻችን ይሳተፋሉ። ይህን ተሳትፎ አሁንም እንደቀጠለ ነው። ስለዚህ የጀመርናቸውን ጅማሮዎች ከዳር ለማድረስ ሁሉም ሰው የሰማውም ያየውም መልእክቱ የደረሰውም በዚህ ጉባኤ ላይ ተገኝቶ የተቃና ጉባኤ ለማካሄድ፣ የተቃና ገንዘብ ለመሰብሰብ፣ እግረ መንገዱን ደግሞ የቤተ ክርስቲያናችንን ተልእኮ ለማስተላለፍ ይቻል ዘንድ ሁሉም በአካል ተገኝቶ የገንዘብ ልገሳ ቢያደርግልን፣ የተነሳንበት ዓላማ ስኬታማ ለማድረግ ምንጩ የማይደርቅ የገቢ ምንጭ ለመፍጠር እንዲያስችል ሁሉም እንዲረባረብና እንዲተባበር በአንድነት ቆሞ ይሄንን ግብ እንዲመታ መልእክት ለማስተላለፍ ነው።
ባጭሩ ለመስራት አሁን ባለው የ current ዋጋ መሰረት በካሬ እስከ 25 ሺህ ብር የሚያስወጣ ፕሮጀክት ነው። ይህን ግን ዋጋ ማግኘት የምንችለው እኛ ተረባርበን በአጭር ጊዜ መስራት ስንችል ብቻ ነው። ባለው የ market inflation 30 እና 40 ሊደርስብን ይችላልና ሁል ጊዜ ምንድን ነው ማሰብ ብቻ ሳይሆን መጨረስንም አስበን መጀመር እንዳለብን ተረድተን እኛ ብንጀምረውም ሌላው ይጨርሰዋል የሚለውን ሀሳብ ትተን እኛ ጀምረን ራሳችን ጨርሰን ማስረከብ የሚለውን ሀሳብ ይዘን ብንነሳና ፕሮጀክቱን በግብ ብናደርስ መልካም ነው ብዬ አስባለሁ።
የመርሃ ግብሩን ቅድመ ዝግጅት ላይ ነን የምንገኘው። በመርሃ ግብሩ ፕሮጀክቶችን በማስተዋወቅ ለፕሮጀክቱ ተግባራዊ ማድረጊያ ድጋፍ ይገኛል ተብሎ ነው የሚጠበቀው። የመርሃ ግብሩ ሰዓት ያው 5 ሰዓት ጠዋት እሁድ ነሐሴ 1 ዕለት እንጀምርና በሰፊው ፕሮጀክቱን የምናስተዋውቅ ነው የሚሆነው። በዚህ መርሃ ግብር ውስጥ ብፁዓን አባቶቻችን፣ ሊቃውንት ቤተክርስቲያን፣ መምህራንና ዘማሪያን ይገኛሉ። ቦታው የበለጠ በስብከተ ወንጌል ለማልማት በቋሚ የገቢ ማስገኛ ፕሮጀክቶችን ለመደገፍ የዚህ የፕሮጀክት ገቢ ማሰባሰቢያ መርሃ ግብር ወሳኝ ነው ማለት ነው።
በመጨረሻም በብፁዕ አቡነ አብርሃም ጥሪ የተደረገላቸው ወጣቶች የመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢን የማጽዳት መርሃ ግብር አከናወኑ። ዲያቆን መስፍን ገብረ ጻድቅ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ግቢ በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና አካባቢው አህጉረ ስብከት ሊቀ ጳጳስ መሪነት የጽዳት ስራ የተደረገ ሲሆን በዕለቱም ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና ጂንካ አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ሰራተኞች እንዲሁም የአዲስ አበባ የወጣቶችና ጎልማሶች ማህበራት ህብረት አባላት ተገኝተዋል። ቤተ ክርስቲያን የስጋም የነፍስም ንጽህናን ትሻለችና ስለዚህም ጽዳት የቤተ ክርስቲያን የመጀመሪያ ስራዋ ነው በማለት ጠቅላይ ስራ አስኪያጁ ገልጸዋል።
ጽዳት ወይም ንጽህና ስንል ቤተ ክርስቲያን የመጀመሪያው ትልቁ ስራዋ ነው። ቤተ ክርስቲያን የስጋም የነፍስም ንጽህናን ትሻለች። ስለዚህ በስጋ ከሚታዩት ጀምሮ እስከማይታዩት ድረስ ማጽዳት፣ ማንጻት፣ መቀደስ አንዱ ስራዋ ነው። በነፍስም ደግሞ እንዲሁ ለእግዚአብሔር የሚመች ጠባይ እንዲኖረው እያንዳንዱ ሰው የእግዚአብሔርን ትእዛዝ መፈጸም፣ የነፍስ ንጽህናን ቅድስናን ገንዘብ ማድረግ የቅድስት ቤተ ክርስቲያን ተልእኳም ትምህርቷም ነው። ስለዚህ ዛሬም ደግሞ የምናየው አካባቢን ሰዎች ያስውቡታል፣ ያስጌጡታል። አካባቢውን ሰዎች እንደሚያሳምሩት ሁሉ ደግሞ አካባቢው ሰዎችን ማንነታቸውን ይገልጣል፣ ከፍ ከፍ ያደርጋል። ስለዚህ ይሄ ደግሞ አካባቢ መንበረ ፕትርክና ነው፣ መንበረ ፓትርያርክ ነው፣ መንበረ ጵጵስናም ነው። ሁሉን አቅፎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ነው። ስለዚህ አሁን እንደምናያቸው በተለያዩ ጊዜያት እየተቆረጡ የወደቁ የተመለመሉ የዘንባባው ዝንጣፊዎች እንዲሁም የተለያዩ ቁሳቁሶች ግቢውን ጎድተውታል። ስለዚህ ይህንን ማጽዳትና ውበት መስጠት አንዱና ወሳኝ ነው። በተለይ ደግሞ ያለንበት ቤተ መጻሕፍት ወመዘክር ነው። ስለዚህ ይሄ ልዩ ንጽህና ያስፈልገዋል፣ ልዩ ጥበቃም ያስፈልገዋል።
ወጣቶች የስራ ወጣት መሆኑን መረዳትም ተገቢ እንደሆነ ብፁዕነታቸው ጨምረው ተናግረዋል። ወጣቶቹንም አመስግነዋል።
ስለዚህ አሁንም ባለን ጊዜ መጠቀሙ በቂ ስለሆነ ወጣቱን እናመሰግናለን። ከቤቱም እንግዲህ ይኸው እያያችሁ ነው። ብፁዕ አቡነ ጴጥሮስ እዚያው ተገኝተዋል። ክቡር ንቡረ እድ ኤልያስ እዚያው ተገኝተዋል። ከታላላቆቹ ወጣቶቹም እንደዚሁ ከወጣቱ ጋራ አብረው ነው ያሉት። ብፁዕነታቸውም ባጭር ታጥቀው ነው እያሰሩ ያሉት። ስለዚህ የእኛ ስራ የማስተባበር ስራ ነው። ወጣቱን ከስራ ጋር የማገናኘት፣ የእኛ ወጣት የስራ ወጣት እንጂ የአድማ ወጣት አለመሆኑንም ማሳየት ነው። ብዙ ጊዜ ወጣቱን እንደ አድማ እንደው ለልዩ ነገር እንደሚሄድ አድርገን ነው ትርጉም የምንሰጠው። ወደዚህ ቤት በመጣ ቁጥር ለስራ እንደመጣ አንቆጥረውም። ስለዚህ ለስራ የሚያሰማራው ካገኘ ይሰማራል፣ ይሰራል። ምን እንስራ የሚል ወጣት አለ። ቤተ ክርስቲያኒቷን እንዴት እናሳድጋት፣ እንዴት ክብሯን እንጠብቃት፣ እንዴት አድርገን የቤተ ክርስቲያንን ውበት እናጎናጽፋት፣ ውበቷን እንዴት እንመልስላት። ማንም የደረሰ ሁሉ እዚህ እፎይታ አግኝቶ ደስ ብሎት በንጹህ አየሩ በእይታው ተማርኮ ተስቦ ነገም ከነገ ወዲያም መግባት እዚያ ግቢ ነው ብሎ ነው ማሰብ ያለበት እንጂ አቤት ግቢው ሰው የለውም እኮ፣ በቃ ነፍስ የተለየው እኮ ነው፣ በድን እኮ ነው፣ ምን ይደረግ የሚል ሮሮ የሚያቀርብ ትውልድ እንዲኖር አያስፈልግም።
የቤተ ክህነት ሰራተኞችን ባለቤትነቱን አውቀው ስራዎችን መስራት እንዳለባቸው አባታዊ መልእክት አስተላልፈዋል።
እንግዲህ የቤተ ክህነቱ ሰራተኞች የሚጠበቅባቸው ግቢውንም መጠበቅ ነው። እያንዳንዱን ነገር ማወቅ፣ ባለቤቶች ናቸው። እንደ ባለቤትነት ሁሉንም ነገር ማወቅ፣ አውቆም መስራት፣ የጎደለው እዚህ ጋር ጎሏል ብሎ ለሚመለከተው ክፍል እየጠቆሙ፣ እኔ ባላይ ብፁዕነታቸው በያዩ መጠቆም ከነሱ ይጠበቃል። ስለዚህ እየጠቆሙ ስራ ማሰራት፣ ስራ መስራት፣ የምንደኝነት ስራ ሊኖር አይገባውም። በአጠቃላይ የቤተሰብ ስራ የኔ ብሎ እያንዳንዱ ሰራተኛ የኔ ብሎ ስራዎቹን መስራት ይጠበቅበታል። አለበለዚያ ዝም ብሎ ቢሮ ላይ ብቻ ይችናት የኔ ስራ ብሎ የሚሄድ ከሆነ የኔነትን አያሳይም። ያ ብዙም አይደለም። የኔ የሚል ሰው ከቢሮ እስከ ግቢው፣ ከግቢው እስከ ምኑም ድረስ እያንዳንዱን ነገር የጎደለውን የመሙላት፣ የተጣመመውን የማስተካከል፣ የተዛባውን የማስተካከል እድሉ ሀብቱ የኔ ነው ብሎ ማሰብ መቻል አለበት። በዚህ አይነት ሁሉም ተሰልፏል። ተመካክረናል፣ ተነጋግረናል። ለስራም ሁሉም ዝግጁ ነው።
የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ግቢውን የማስዋብ ስራ ተጠናክሮ መቀጠል እንዳለበት ተናግረዋል።
እውነት እነጋገር ከተባለ እዚህ አዲስ አበባ ውስጥ ካሉት የመንግስትም የድርጅቱ ስራዎች የተዋበ ግቢ ነው በደንብ ከተያዘ። አሁን እዚህ ውስጥ ይሄ ሙዚየሙ ነው። አሁን እዚህ ውስጥ ቢገባ ሰው እንዴት ሰላም እንደሚያገኝ ገብቶ ያየው ብቻ ነው የሚያውቀው። እና በዚያ ላይ ደግሞ እንግዲህ ይሄ ዙሪያው ሲጸዳ እዚህ የሚመጡ ሰዎች የእውቀት ሰዎች ይሆናሉ፣ የፍልስፍና ሰዎች ይሆናሉ። በጣም በጣም ብዙ መጻሕፍቶች ናቸው እዚህ ውስጥ ያሉት። በጣም ብዙ በቃ ያልተነበቡ ያልታዩ መጻሕፍቶች አሉ። እና እነሱን ለማየት ሲመጣ እንደገና ከውጭም ከውስጥም ብርድም ከሆነ ሙቀትም ከሆነ እዚህ ዙሪያውን ቁጭ ብሎ አንቦ የሚሄድበት በጣም የተዋበ ነገር ከሆነ በጣም ትልቅ ነገር ነው። ይሄ ዙሪያን ማስዋብ፣ ዙሪያውን በደንብ መስራት በጣም በጣም አስፈላጊ ነገር ነውና ይህንን ስለ የመጀመሪያውን ሀሳብ ስላቀረቡ ብፁዕ አባታችን በጣም እናመሰግናለን። እንዲያውም ዛሬ ስብሰባ ነበረን እንዳሉት ያንን አይ ዛሬ የልማት ቀን ነው ብለን እኔም በጧት ባጭር ታጥቄ የወጣሁት ለዚህ ነው። እና እግዚአብሔር በእውነት የተመሰገነ ይሁን። ብዙ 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 ነገር የምንሰራው ነገር አለ። በጣም ብዙ። ይሄ ግቢውን እንኳን በደንብ ብናጸዳው ራሱን የቻለ ውበት፣ ራሱን የቻለ ሀብት ነው እና ይህንን በጣም ማየት ያስፈልጋል ማለት ነው።
የጽዳት ስራን አስመልክቶ ያነጋገርናቸው ከተለያዩ ማህበራት የመጡ ወጣቶች እንደሚከተለው አስተያየታቸውን ሰጥተዋል።
የዛሬው የጽዳት መርሃ ግብር በጣም ደስ የሚል ነው። በአዲስ አበባ ወጣቶች ማህበራት ህብረት ጥሪ ነው የመጣ ነው። እዚህ ያው የሌላም ደብራት ልጆች አሉ። ግቢያችንን የቤተ ክህነት ግቢያችን እያጸዳን ነው። አቡነ አብርሃም ናቸው የጠሩን እዚህ እንድንመጣ። በጣም ደስ ይላል። የወጣቱ ተሰባስበን እያጸዳን ነው። የእኛነት ስሜት ተሰምቶን ቤተ ክህነታችንን እያጸዳን ነው ማለት ነው።
ብፁዕ አባታችንን ጥሪ ተቀብለን ተገኝተናል። በጣም ነው ደስ ያለን። ለምን እስከ ዛሬም እኛ እያለን እንዲህ ይሄ ግቢ እንዲህ መቆሸሽ የሌለበት ነበረ። አሁን ስናየው በጣም ግቢው በጣም ማለት ወጣት እንደሌለበት ነው የሚመስለውና ይሄ ጥሪ ወደፊትም እንዲቀጥል ብዬ ነው የማስበው።
ዛሬ እየተደረገ ያለው ነገር በጣም ደስ የሚል ነገር ነው። ቤተክርስቲያናችን ወይም ሀገረ ስብከቱ እንደዚህ ይሆናል ብለን አልገመትንም ነበር። ዛሬ ነው ያየነው። ይሄ ሁሉ ወጣት እያለ፣ ይሄ ሁሉ የኦርቶዶክስ ሃይማኖት አማኝ እያለ ዋናው የቤተክርስቲያናችን መሰረት የሆነው ቦታ ላይ እንደዚህ አይነት ሁኔታ መከሰቱ በጣም አሳዝኖናል። ይህንንም ጥሪ ላስተላለፉልን ለማህበራት ህብረትም አሁን ለመጡትም አባቶቻችን ከወጣቱ ጋር እንደዚህ ተቀናጅቶ ሲሰራ ብዙ ነገሮች ይጸዳሉና በጣም ላመሰግን እወዳለሁ።
በዛሬው ዕለት የተደረገው የጽዳት መርሃ ግብር እንደማየው ከሆነ በጣም ወጣት ራሱ ያለ አይመስልም ነበር። ግቢው ትንሽ እንትን ብሏል። ይህን እድል አግኝተን እዚህ በረከት መተን ከአባቶቻችን እድሉን አግኝተን መተን ይህን ስለተሳተፍን በጣም እድለኞችና ደስተኞችም ነን እና በዚሁ አጋጣሚ ይህንን እድል እንድናገኝ ላረጉ ለመምህራችን አክብሮት አለኝ።
በመጨረሻም ሁሉም ወጣቶች አባቶች ጥሪ በሚያደርጉበት ጊዜ በመገኘት የጽዳት ስራውን ለማከናወን ዝግጁ መሆናቸውን ገልጸዋል።
ለሌሎች ወጣቶችም ያው ቤተክርስቲያን አንድ ስለሆነች ሁላችን ተሰብስበን እዚህ ቦታ ላይ የምናጸዳው ከተለያየ አድባራትና ገዳማት የመጣን ወጣቶች ነን። በአዲስ አበባ ወጣቶች መንፈሳዊ ማህበራት ህብረት ስር ያለን ወጣቶች ነን። እንደዚህ አይነት የጽዳት ስራዎች፣ የተለያዩ መንፈሳዊ ስራዎች ሲኖሩ ቤተክርስቲያንን የሚረዳ ወጣት እንዳለ ማሳያ ይሆናል። ሌላውም ወጣት እንደዚሁ በአካባቢው በቤተክርስቲያኑ ያለውን ጽዳትም የቤተክርስቲያንም ወቅታዊ ሁኔታ እንዲመለከት መልእክት አስተላልፋለሁ።
አሁን እንግዲህ አሁን ዛሬ የወጣቶችና ጎልማሶች ማህበራት ህብረት ነው ጥሪውን ያስተላልፈው። ብዙ ወጣቶች አሉ በየሰፈሩ። ስለዚህ በማህበራት ህብረት ውስጥ ገብተው አንድ ላይ ስራውን በተጠራንበት ሰዓት ተገኝተን አባቶቻችንን በሚያስተላልፉበት ስራውን አብረን ብንሰራ ከአባቶቻችን ጋር እዚህ ብቻ ሳይሆን በየደብር ያለውንም የጽዳት ዘመቻ ግቢያችንን ንጹህ አድርገን ነው መጠበቅ ያለብን።
አዎ፣ የዛሬውን የጽዳት አኳያ ለማስተላለፍ የምፈልገው ነገር በተቻለን አጋጣሚ እረፍት በሆንም ሰዓትም ይሁን ጊዜያችንን አጣበን መተን ይህን ማጽዳት እንዳለብን ነው። እኛ ወጣት ሴቶች እያለን ግቢያችን ቤተ ክህነታችን እንደዚህ መሆን እንደሌለበት ነው ማስተላለፍ የምፈልገው። ያው ቅስቀሳ አድርገን ምናምን ነገር ከዚህ በኋላ የምንመጣ እግር የምናበዛ ይመስለኛል።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።